ነገር አሁን ላታደርግ ትችላለህ ምናምን ምናምን ትችላላችሁ፣ ግን እሰራለሁ፣ እቀየራለሁ። ደግሞ እናንተም ታደርጉልኛላችሁ። ምንድነው የምታደርጉት? Subscribe በማድረግ ምናምን ብታግዙኝ ሰራ ሰራ አድርጌ ልጄን አሳድጋለሁ በፍቅር።
ልፈምስም ብዬ ቪዲዮ ደጋግሜ ብፖስትም።
ራስን ለማፈመስ የሚደረጉ መጋጋጦችና ውሸቶች ሲጋለጡ። ከሰሞኑ በእዮሃ ሚዲያ ከብዙ ሴቶች ጋር ግንኙነት እንዳለውና በእነዚህ ግንኙነቶች ሶስት ልጆች ተወልደዋል መባላቸውን ተከትሎ የዲኤንኤ ምርመራ ያስፈልገኛል ሲል ተመልክተናል። ነገር ግን ከዚህ ጀርባ ምን ሊኖር ይችላል ብሎ የገመተ አልነበረም። አሁን ላይ ባጣራነውና ባገኘነው መረጃ ብዙ ትወናዎች እንዳሉ ለማረጋገጥም ችለናል። ጉዳዩን አበጥረን እንመለከታለን። አብራችሁን ትሆኑ ዘንድ ጋበዝናችሁ። ሌማት ቲዩብን subscribe በማድረግ ቤተሰብ እንደሆኑም በቅድሚያ እንጠይቀዎታለን። የጉዳዩ መነሻ መቅደላ ወረዳ ነው፣ ደቡብ ወሎ። የጉዳዩ ባለቤት ደግሞ ቢኒያም ሙሉ ይባላል። ሙሉ የእንጀራ አባቱ መሆኑ ይሰመርበት። ያለ አባት ያደገው ቢኒያም ተጽዕኖ ከዚህ ይጀምራል ይላል። የእኛ ጉዳይ ግን እሱ ጋር አይደለም። ቢኒያም ያደረጋቸውን ኃጢአቶች ከ18 በላይ ሴቶች ጋር ለወሲብ መጋደሙንና ሶስት ልጆች ተወልደዋል መባሉን እንዴት ወደ ሚዲያ ለማምጣት ወሰነ የሚል ነው። እዚህ ላይ ማወቅ ያለብን ነገር ልጁ በአዲስ አበባ ዩኒቨርሲቲ ቲያትርና ጥበባት ትምህርት ክፍል ምሩቅ መሆኑን ነው። ቢኒያም አሸናፊ የሚባል ጓደኛ አለው። አሸናፊ እንደሱ የትወና ተማሪ የነበረ ነው። እናም ሁለቱም በተመሳሳይ ጊዜ ወደ ማህበራዊ ሚዲያ ይመጣሉ። ትወናው የሚጀምረውም እዚህ ጋር ነው። ሁለቱም በተማሩበት የቲያትርና ጥበባት ሙያ ለመስራት እድሉን አላገኙም። እናም ወደ ማህበራዊ ሚዲያ ራሳቸውን ለማምጣት ወሰኑ። አሸናፊ የቲክቶክ እና የዩቲዩብ ቻናል ከፈተ። ቢኒያምም በተመሳሳይ ይህንኑ አደረገ። ለረጅም ጊዜያት በቲክቶክ በጣም ለፋ፣ ጥረትም አደረገ። ልጁ በባህሪውና የለቀቃቸውን ቪዲዮዎች ስንመለከት በቶሎ ስኬታማ መሆንን ይሻል ይመኛልም። ነገር ግን እድል ከሱ ጋር አይደለችም እና ብዙ ተከታይ ሊያፈራ አልቻለም። ከዓመት በላይ ታግሎ 40 ሺህ የሚጠጋ የቲክቶክ follower ብቻ ነበር ያገኘው። ጭራሽ በዩቲዩብ ደግሞ ከ1500 በላይ መዝለቅ አልቻለም። ሁለቱ ጓደኛሞች ወደ ሚዲያው ሲመጡ ፉክክር ውስጥ ገብተው ነበር፣ ማን ቶሎ ሊፈምስ ይችላል በሚል። ቢኒያም ራሱን ለማፈመስ ያላደረገው ነገር የለም። የተለያዩ trend ኦችን ሞከረ። ሰዎችን መንገድ ላይ እስከ ማስደንገጥ ድረስ። ግን እድል ፊቷን አዙራበትም ይሁን የሱ ይዞት የመጣው ሀሳብ ሚዲያው ላይ ብዙ እይታና ተከታይ ሊያመጣለት አልቻለም። በሌላኛው መንገድ ላይ ያለው ጓደኛው አሸናፊ ግን በፍጥነት መወንጨፍ ጀምሯል። ደግሞም እውነተኛና ትክክለኛ ሀሳቡን ይዞ
ማን ያዘዋል እሸቱ ጋር ይሄዳል።
ያስተምራል ያለውን ሀሳቡንም በዚሁ ያካፍላል። ከዚያም ጀምሮ የአሸናፊ ሚዲያ በፍጥነት ያድጋል። ይህንንም ሁኔታ ቢኒያም በአትኩሮት ተመልክቶታል። አሁን ቢኒያም ምርጥ የትወና script ኦችን ይጽፋል። የተማረውን ትምህርት ለመቻል ይጠቀመው ለዚህ ካልሆነው ትወናው መነሻ የሚሆነው ደግሞ ከራሱ እውነተኛ ታሪክ ነው። ቢኒያም ሴቶችን ለመበቀል ብሎ ሴሰኝነትን በፍጹም አልጀመረም። ምክንያቱም እሱ ላይ የደረሰበት ጉዳይ በፍጹም ለበቀል የሚያነሳሳ ጉዳይም አይደለም። በተጨማሪ የልጁ እናት ዲቦራ እንዳለችው ቢኒያም ሚዲያ ላይ ከተናገረው 90% ውሸትና የፈጠራ ወሬ መሆኑን አስረድታናለች። ከሌላ የወሬ ምንጫችን እንዳገኘነው ደግሞ ልጁን ተቀብሎት እንደነበረና በቤቱ በተደጋጋሚ ይዞት እየሄደ ታቅፎ ሲያጫውተው እንደነበረ ሰምተናል። በዛም አለ በዚህም ቢኒያም የጓደኛው አሸናፊን መፈመስ ሲመለከት ቅናት አደረበት። መንፈሳዊ ቅናት ትሉትም ርኩሳዊ ቅናት ለእናንተ እንተወውና እሱ ግን ከፍተኛ የሆነ የቅናት መንፈስ አድሮበታል። ይህንንም ሀሳብ መነሻ በማድረግ ከጓደኛው አሸናፊ ላይ የእዮሃ ሚዲያን ስልክ ቁጥር ይቀበላል። ከዛም ሀሎ ይላቸዋል። ታሪክ አለኝ ልናገረው የምፈልገው ሰዎችን ሊያስተምር የሚችል የጸጸት ታሪክ አለኝ፣ የቤተሰቦች ጉዳይ አለኝ ብሎ በመናገር እዮሃ ሚዲያን ያሳምናል። እዮሃ ሚዲያ የስክሪፕቱ ተሳታፊ ይሁን አይሁን የምናውቀው መረጃ ባይኖርም እዮሃ ሚዲያ ላይ በመምጣት የውሸት ታሪኩን ከእውነተኛ ታሪኩ ጋር እያጣቀሰና ማጣፈጫ እያደረገ ወደ አዛኙና አልቃሻው ሕዝብ እንካችሁ አለን። እኛም ሰማን፣ አለቀስን። እውነተኛ ይሆናልን ብለን ብዙ ነገር አወራንበት። ሌላኛው የልጁ ውሸት ማረጋገጫችን ደግሞ ይሄኛው ቪዲዮ ነው። ተመልከቱትና እንመለስ።
በአላህ፣ በማርያም፣ በገብርኤል፣ በሁሉም ይሁንባችሁ። ይሄንን ቪዲዮ አታሳልፉት።
ረዝሚን ሪል ስቴት
የ600,000 ብር ሽልማት አዘጋጅቷል። ይሄ ብር የሚገባው ለእኔ ነው። እናቴ ትሙት ያውቃል ለምድር ለሰማይ እግዚአብሔር ምስክሬ ነው። ገንዘብ እንደኔ የቀለደበት ሰው የለም። በቃ ለራሴም ልሁን ለእናቴም ልድረስላት። በአዲስ ዓመት እናቴን surprise ላድርጋት። እንደው በሁሉም በአላህ በእግዚአብሔር ይሄንን ቪዲዮ
ለረዝሚን ሪል ስቴት
like፣ share፣ Share፣ copy link እና repost እያደረጋችሁ አድርሱልኝ።
ይህ የተመለከታችሁት ቪዲዮ የተቀረጸው እዮሃ ሚዲያ ላይ የልጁ ፕሮግራም ከተላለፈ በኋላ ነው። በጣም መነጋገሪያ አጀንዳ ከሆነ በኋላ ልጁ ብዙ እይታ ሊያገኝ እንደሚችል ሲገምት ሽልማቱ ለኔ ይገባል በሚል መጣ። ድንጋይ ተሸክሞ የበደልኳችሁ ሴቶች ይቅርታ ይላል ብለን ስንጠብቅ ለልመና ወደ ደጃችን ከች አለ። ከዚያም የሰዎች ሀሳብ ተቃራኒ መሆኑን ሲረዳ ደግሞ በሌላኛው ቀን ሌላ ቪዲዮ ይዞልን መጣ። ይኸው ተመልከቱት።
ኦርቶዶክሶች በ44ቱ ታቦት፣ በማርያም፣ በገብርኤል፣ በጊዮርጊስ፣ ሙስሊሞች በአላህ፣ ፕሮቴስታንቶች በጌታ ፍቅር ይቅር በሉኝ። በሕይወት ያለፋችሁ ሴቶች ያሳዘንኳችሁ፣ ያስቀየምኳችሁ፣ ሕይወታችሁን ምስቅልቅል ያረኩት፣ ልባችሁን የሰበርኩት ሴቶች በአላህ፣ በእግዚአብሔር፣ በጌታ ፍቅር፣ በፈጣሪ ስም ይቅር በሉኝ። እኔ አጥፍቻለሁ፣ ተሳስቻለሁ፣ በድያለሁ፣ በማወቅም ባለማወቅም።
ይህ ሁሉ መላላጥና መጋጋጥ ራስን ለማፈመስ የተደረገ ጥረት እንጂ እውነተኛ ታሪክ አይደለም። አሁን የቢኒያም የማህበራዊ ሚዲያ ከ42 ሺህ ወደ 100 ሺህ በአንድ ጊዜ ተስፈንጥሯል። አዲስ የዩቲዩብ ቻናልም ከፍቷል። እና ይሄ ጉዳይ ለእናንተ ምንድን ነው? የእኛን አበቃን። ቻናሉን subscribe በማድረግ ቤተሰብ እንደሆኑ ጋበዝን። ሌማት የሁላችንም ማዕድ።